እኮ በሳምንት የምጥለው። ያ ሁሉ ይቀራል። እናንተ በህይወት ካላችሁ ምንም የማይለወጥ ነገር የለም። ምንም የማይስተካከል ነገር የለም። ምንም ነገ የተሻለ ህይወት፣ እኔ እግዚአብሔር ይመስገን አሁን እየሰራ ነው። ልጆቼን እያስተማርኩ ነው። የሚፈልጉትን ነገር እያረኩኝ ነው። እግዚአብሔር ይመስገን። እኔ ልጆቼ ነገ ጥሩ ደረጃ ላይ ደርሰው እነሱ ነገ ይንከባከቡኝ ይሆናል። ማን ያውቃል? ማን ያውቃል? ወይ አንዱ ልጄ የሆነ ዶክተር ይሆናል፣ ፓይለት ይሆናል፣ ምን ይሆናል አላውቅም። ግን ሳለቅስ እና ጠንካራ ሁኑ፣ በርቱ፣ አይዟችሁ። የምር በተለይ ስደት ያላችሁ መዳም ቤት በጣም ከባድ ነው። እኔ ሰራተኛ ብዙ ሰራተኞች ነበሩኝ፣ እነሱን ማስተዳድር ሰው ነበርኩኝ። ግን አሁን ዝቅ ብዬ አሁን መኪና እያጠብኩኝ ነበር እና ጠንካራ ነው መሆን ያለብን፣ መበርታት ነው። በርቱ ነው የምላችሁ። የምሬ ነው የምነግራችሁ። ልጆች አሁን ትልልቅ ሆነዋል፣ ማርያምን አድገዋል። እግዚአብሔር ይመስገን።
አይዞሽ አይዞሽ። ያው በህይወትሽ የምታሳልፊው እያንዳንዱ መንገድ ትምህርት ነው እና አትጸጸቺበት። ላለፉትን ነገሮች እንዲሁም እንኳን አለፍኩባቸው ወይ፣ ምክንያቱም የምታልፊበት ነገር በሙሉ አንቺን እየሰራሽ ነው የሚሄደው። ነገ ለልጆች ለልጅ ልጆችሽ የምትነግሪያቸው እኮ የሆነ ታሪክ እኮ ሊኖር ይገባል አይደል? አለፍኩት ብለሽ ትምህርት የሚሆን አሁን እዚህ ጋር ስትነግሪያቸው ከአንቺ እንደሚማሩት ሁሉ ነገ የልጅ ልጆችሽ ቁጭ ብለሽ የምታስተምሪያቸው የሆነ ህመም የሆነብሽ ግን ያለፍሽበት መንገድ ሊኖር ግድ ነው እና በፈተና ውስጥ የሚያልፍ ሁሉ ጠንካራ ነው። ወርቅ ሁሌ በእሳት ውስጥ ይፈተናል። በዓለም ላይ በጣም ውዱ ነገር ወርቅ አይደለም። ከወርቅ የበለጡ ብዙ እንቁዎች አሉ። ግን ወርቅ ብዙ ጊዜ ሰው ሲያገባ ምንም ይመርጠዋል፣ ለጌጡም ለምንም። ለምን ወርቅ ሁሌ ተፈትኖ ወርቅነቱን አያጣም። ወርቅ ሁሌም ወርቅ ነው። በእሳት ተፈትኖ ቀልጦ ተቀጥቅጦ ምን ወርቅነቱ ሁሌ ወርቅ። So የእኔና የአንቺ የሁላችንም ህይወት ደግሞ ከወርቅ ይበልጣል። እንደ ወርቅ ብንሆን ምንኛ shine እናደርጋለን፣ ምንኛ ከፍ ብለን እንኖራለን። So በፈተና ውስጥ ስታልፊም ያ ወርቅነትሽ፣ ጥሩ ልብሽ፣ ጠንካራ ልብሽን እንዳታጭ እሺ።
እኔ የምር አንድም ቀን ተስፋ አልቆርጥም። ሰው ሁሉ ነው የሚገረመው። አሌክስ ጌታን የአካባቢ ልጆች ካሉ አስገብተ ህይወት ትገርማለች ነው የሚሉት። ምንም ተስፋ አልቆርጥም። በቃ በቻልኩት ያህል እኔ የደረሰብኝን እኔ ነው የማውቀው። ጌታን እኔ ፍቺ ሳልጨርስ የአራት ልጆች አባቴ ነው ማለት አባታቸው ነው። አስበው አስራ ምናምን አመት አብረን ኑረን አራት ልጆች አፍርተን ብቻ ሳይኮ ተወልደ ባደግክበት ሀገር ሳይኮ ምን ያህል እንደሚጎዳ እኔ የምሬ ነው የምልህ። ብዙ ነገር ሞክሬያለሁ፣ ብዙ ነገር ሰርቻለሁ፣ ነግጃለሁ፣ ጥሬያለሁ፣ በጣም ጥሬያለሁ። ግን በቃ መጨረሻ ላይ በቃ ልጆቼን ለማሳደግ ስል ትቼ ተሰደድኩኝ። ስደትን የፈልጉትን ነገር ማድረግ እንዳለብኝ አሰብኩ። ልጆቼ እውነቴ ነው የምልህ ሰኔ የመጀመሪያ ልጄ አንድ አንድ ነው የምትወጣው ከትምህርት ቤት all ነው የወጣችው። የካርድ ቀኗ ምሰጣት ስጦታ ቃል ገብቼላት ነበረ። ምሰጣት ስጦታ አጥቼ በቃ እንዲሁ እያለቀስኩኝ ዋልኩኝ ቤት ውስጥ። ከዛ በቃ በስንተኛው ቀን ነው ስደትን መርጬ የመጣሁት? ለምን እነሱ የሚፈልጉትን ነገር አላረኩኝም? እኔ እኖራለሁ እኮ የትም የትም ተፍተፍ ብዬ እኮ እኖራለሁኝ። ግን ልጆች ከአንተ ብዙ ነገር ይፈልጋሉ። ገብቶሃል? ቢያንስ የካርድ ቀናቸውን ልጆቼ ጎበዝ ተማሪዎች ናቸው፣ ታናናሾቿም እንደዛ። የመጨረሻ ግን ያዘንኩት ልጄ አንደኛ ከትምህርት ቤት all ወጥታ ስሟ ሲጠራ ስሜን ስታስጠራ ምን ልስጣት አሌክስ? በቃ የዛ ቀን በማግስቱ ነው ስደትን መርጬ የተሰደድኩት ትቻቸው የወጣው። እግዚአብሔር ይመስገን አሁን የሚፈልጉትን ላፕቶፕ ቢሉ ስልክ ቢሉ የሚፈልጉትን ነገር ገዝቼላቸው አርጌላቸዋለሁ። አሁን የሚፈልጉትን ነገር ነው የማደርገው። ስለዚህ ነገ እግዚአብሔር ማን ያውቃል? እነሱ ይንከባከቡኝ ይሆናል። እኔ አቅሜ ሊደክም ይችላል። እንዲህ እንደሆንኩኝ አልኖርም። ነገ እደክማለሁ፣ አረጃለሁ። የሆነ በቃ ትደክማለህ። እኔ ከልጅነቴ ጀምሮ በጣም ታግያለሁኝ። ለምን በጣም ሩሩና የዋህ ሰው ነኝ። የምነግርህ ነገር አሌክስ፣ ሰው እንዲህ ተርቦ እንኳን አይቼ እግዚአብሔርን ነው የምልህ ያለኝን still ነው። አሁን ስደት ሆኜ የተቸገረን የታመመን እረዳለሁኝ። ኖሮኝ እኮ አይደለም፣ ምንም የለኝም። ቲክቶክ ላይ ፌስቡክ ላይ አይቼ እርዳታ አስገቡ። አገሬም ላይ ስሰራ ምግብ ቤት እየሰራኝ የኔ ቢጤዎችን አበላለሁ ሰብስቤ። ግን አላቅም እግዚአብሔር ለምን እንደሆን ተመስገን። አሁን እሱ ላይ እያማረርኩ አይደለም፣ ተመስገን ነው የምለው። ማን ያውቃል የነገ ህይወቴን አላቅም። በጣም ነው እንዲህ እየበላሁኝ የኔ ቢጤ አጠገቤ ከቆመ አሉ አይዋጥልኝም፣ አልበላም። ክርስቶስን ነው የምልህ፣ አልችልም። ግን እኔ በጣም ተፈትኛለሁ በህይወቴ። እንደዛም ሆኜ የታመመን አሳክሜ የተቸገረ ረድቼ አሁን ምንም የለኝም። በቃ ስደትን መረጥኩ፣ ተሰደድኩ። ልጆቼን እያስተማርኩ ነው፣ እግዚአብሔር ይመስገን። እና ሴት እህቶቼ ተስፋ እንዳትቆርጡ በርቱ። እውነቴን ነው የምላችሁ። ምንም ተስፋ ልጆች ካሏችሁ በልጆቻችሁ፣ ገና እናንተ ወጣት ከሆናችሁ ብዙ ነገር ሊገጥማችሁ ይችላል። ጎበዝ ሁኑ፣ ጠንካራ ሁኑ። እኔ ብዙ ጊዜ አሌክስዬ ልገባ እፈልግ ነበር፣ አላስገባኝም። አመሰግናለሁ። ዛሬ የምር ስለገባሁኝ ደስ ብሎኛል። የሆነ ስለተነፈስኩ ራሱ ቅልን ያለኝ።
አይዞሽ፣ ሁሉም ነገር ያልፋል። እኔ የሚፈተን ሰው ፈተናውን በኋላ ነው የሚወደው ብዬ አስባለሁ። እኔ በህይወቴ ገጥሞኝ በሚያውቁ ፈተናዎች አሁን ላይ ነው የምኮራው። እንኳን ተፈተንኩበት እንኳንም አለፍኩት የምለው። ስለዚህ ነገ ልጆችሽ አንቺ ምሰሶ ናቸው። ገብቶሻል? በቃ ተክለሻቸው ብታልፊ እንኳን አይቆጭሽም። ከህይወትሽ ብታልፊ እንኳን እነሱን ተክለሻል። ዘርሽ ቤተሰብ ይቀጥላል። ጠንካራ ሴት ሁኚ፣ ሳቂ። Follow አድርጓት እስኪ ሁላችሁ፣ 670 ሰው አለ። ከስሟ ጎን ያለውን የመደመር ምልክት አጥፉት። እናንተ ጋር እስካሁን ይታያችኋል። እስካሁን የሚታያችሁ ከሆነ ሌላ ጸብ ውስጥ ጦርነት ውስጥ ነው የምንገባው። እና በርቺ፣ እሺ፣ አይዞሽ። በጣም ጎበዝ ልጅ ነሽ። በጣም ነው ማከብርሽ። እኔ በፈተና ውስጥ ጠንካራ ሆነው በሚያልፉ ሰዎች በጣም ነው ምቀናው የእውነት። እና አሁን አንቺ ከሌሎቹ ሰዎች unique ነሽ፣ በቃ ትለያለሽ። ምክንያቱም normal አይደለም ህይወትሽ፣ እያለፍሽበት እየከፈልሽው ያለው ዋጋ አለ እና በጣም ጎበዝ። እሺ፣ አሁን ቀለለሽ?
በጣም ነው የማከብራችሁ። በጣም ማርያም ውዶቼ በጣም አመሰግናለሁ። ብሎ ላረጋችሁኝ፣ gift ለሰጣችሁኝ በጣም በጣም ነው የማመሰግነው። Thank you። ፈጣሪ ይርዳችሁ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
በጣም ቀሎኛል።
አይዞሽ፣ በርቺ። እሺ።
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 ደህና ሁኑ።
ክብራት እና ክብራን አደገኛ አደገኛ በቃ ጀግና ጀግና የሆኑ ሰዎች ነው እኮ እኔ አሁን እየተዋወቅኩ ያለሁት። አሁን ሰሞኑን እየገባው ባለሁበት ሁኔታ በቃ ከባባድ ትምህርት ነው እየተማርን ያለን። ከባባድ። የእሷ ልጆች አሁን እድለኛ ናቸው በእንደዚህ አይነት እናት በማደጋቸው። ሰው አታማሩ፣ አታልቅሱ፣ በቃ እንደዚህ ሆንኩ ብላችሁ ሰው በብዙ አይነት ሁኔታ ውስጥ ያልፋል። ግልጽ ነው። እንዴት ናችሁ? ደህና ናችሁ? Double tap ና copy link አድርጉ እስቲ። ምን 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 መላጣ ወንድና ቦርጫም ለትዳር አሪፍ ነው አሉ አለ